እግዚአብሔር ሰው መሆን ለምን አስፈለገው? አምላካችን እግዚአብሔር ከሰማይ እንዴት ወረደ? ብዙዎች ይህንን ቃል ሲሰሙ አምላክ አይወርድም፣ አምላክ አይወለድም በማለት የአምላካችንን ማዳን የአምላካችንን የድህነትን ሥራ ሲያንቋሽሹ ይህንንም ባለማመን የክህደትን ቃል ሲናገሩ እንሰማለን። አምላካችን እግዚአብሔር አልተወለደምን? እግዚአብሔር አልወረደምን? ይህን መሠረት በማድረግ ቃል ሥጋ ሆነ፣ ኢየሱስ ክርስቶስ አምላክ ነው። እግዚአብሔር አምላክ እኛን አድራሻ አድርጎ ከሰማይ ወደ ምድር ወረደ የሚለውን የቤተ ክርስቲያንን አስተምህሮ መሠረት በማድረግ ከዚህ ጥያቄ በተቃራኒ ያሉትን አስተምህሮች ምላሽ እንሰጣለን። እንደተለመደው ይህን የንጋት ኮከብ ሚዲያን subscribe እና like እንዲሁም share በማድረግ መልእክቶች ደግሞ ሲለቀቁ ፈጥነው ወደ እናንተ እንዲደርሱ የደወል ምልክቷን በመጫን አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። ቃል ሥጋ ሆነ። እግዚአብሔር ስለ እኛ ተወለደ። እግዚአብሔር ከሰማያት ስለ እኛ ወረደ። ኢየሱስ ክርስቶስ የዘላለም አምላክ የዘላለም አባት ነው። ብዙዎች ይህ አስተምህሮ ይህ እውነት አይገባቸውም፣ እንዲገባቸውም የማይፈልጉ አሉ። ገባን ብለው ደግሞ ወደ ሰውኛ ፍልስፍና በመግባት ጸጉር ስንጠቅ አይነት ምርምርና አስተሳሰብ በመያዝ የሳቱ የወደቁም እጅግ በርካቶች ታይተው አልፈዋል። አንዳንዶች ደግሞ የክርስቶስን አምላክነትንና አምላካዊ ባህሪን ትተው ሰው ሆኖ የተገለጠበትን ሰውነቱን ብቻ አጉልተው አስፍተው አብዝተው በማየት አምላካዊ ባህሪውን የዘነጉ ወይም የረሱ ወገኖች አሉ። ሌሎች ደግሞ እንደዚሁ ዘላለማዊ አምላክነቱን በመተው ሥጋ ለብሶ ሰው ሆኖ በተገለጠበት ሁኔታ ብቻ እያዩት ክርስቶስን ዛሬም ቢሆን የሰውነትን የሥጋን ሥራ ይሠራል በማለት አማላጅ፣ ነቢይ፣ ፍጡር አድርገው የሚያምኑ ብዙዎች አሉ። እጅግ በጣም ትኩረት ተሰጥቶት በጥንቃቄ ማጥናትና ማወቅ የሚገባን ነገር ይህ ምስጢረ ሥጋዌ ወይም የእግዚአብሔር ሰው መሆን ትምህርት ነው። ምክንያቱም ብዙዎች ይህን ባለማወቅና ባለመረዳት ክርስቶስን ብዙ ሲሉት የሚሰሙት ይህን የመለኮትንና የሥጋን ተዋህዶ ምስጢርን ባለማወቅ በተሳሳተ ግንዛቤ በመረዳታቸው ነው። በዚህ ምዕራፍ ዘመን የወለዳቸውን የጥርጥር ሐሳቦች በመጽሐፍ ቅዱስ አስተምህሮ በመመዘን እግዚአብሔር ሰው ሆኖ ወደ ዓለም የመምጣቱን ነገር እንዳስሳለን። በቅድሚያ ግን የምናየው የሚነሳውን አምላክ እግዚአብሔር አልወረደም፣ አልተወለደም፣ አይወርድም፣ አይወለድም የሚለውን የጥርጥር ጥያቄ ወይም ሐሳብን እናነሳለን። በመጀመሪያ የምናየው አምላክ እግዚአብሔር ጌታ ከሰማይ ስለመውረዱ ነው። ይህም አምላክ ጌታ የተባለው የዘመናት ጌታ የዘመናት ንጉሥ የሆነው ኢየሱስ ክርስቶስ ነው። እግዚአብሔር ሥጋ ለብሶ መምጣቱን የሚሰሙ ሰዎች አምላክ ከሰማይ እንዴት ይወርዳል፣ እንዴት ይወለዳል በማለት የሚቃወሙ አሉ። በመሰረቱ የክርስቶስን አምላክነት የሚቃወሙ ሰዎች ከነሱ በፊት የነበሩት የክርስቶስ ጠላቶች የሆኑ አይሁዳውያንም እንዲህ ያለ እምነትና አቋም እንደነበራቸው እንረዳለን። ይህን የሚያስረዳው የዮሐንስ ወንጌል ምዕራፍ 6 ቁጥር 41 ላይ ተጽፎ እናገኛለን። አምላካችን ኢየሱስ ክርስቶስ በትምህርቱ በተደጋጋሚ ይናገር እንደነበረው ከሰማይ የወረደ የሕይወት እንጀራ እኔ ነኝ እያለ ሲያስተምር ይህን የሰሙት አይሁዳውያን እንዲህ ብለው መለሱለት ተብሎ ተጽፎልናል። ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? ከሰማይ ወርጃለሁ እንዴት ይላል? በማለት አይሁዳውያን ጥያቄ የሆነባቸው ነገር በተቃውሞ ሲያሰሙ እናያለን። በዚህ ቃል የምናየው ኢየሱስ ክርስቶስ ከሰማይ የወረደ የሕይወት እንጀራ ከሰማይ የመጣ አምላክ መሆኑን ነው። ከሰማይ መምጣቱን ያላመኑ፣ ያልተቀበሉ፣ ያልወደዱ ደግሞ አይሁዳውያን እንደነበሩ ከመጽሐፍ ቅዱስ ላይ እናያለን። ኢየሱስ ክርስቶስ በመዋዕለ ስብከቱ በተደጋጋሚ ይናገር የነበረው ከሰማይ መውረዱን እንደነበር በበርካታ የወንጌል ክፍሎች ተተርኮልናል። ይህም ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 33 ላይ እንዲህ ተጽፏል። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። በዚህ የክርስቶስ ንግግር ውስጥ ከሰማይ መውረዱን ከእርሱም በቀር ወደ ነበረበት ሰማያዊ ስፍራ አርጎ የወጣ እንደሌለ ኢየሱስ ክርስቶስ ተናግሯል። ሲያርግም ኢየሱስ ክርስቶስ ወደ ሰማያት ሲወጣ የተዋሃደውን ሥጋ እንደያዘ መሆኑን የምንረዳው በሰማይ የሚኖረው የሰው ልጅ ነው በማለት አስረድቷል። ይህም የሰው ልጅ የተባለው የለበሰው የተዋሃደው ሥጋ መኖሪያው በሰማይ እንደሆነ ነው። መዝሙረኛው ዳዊት በመዝሙር 45 ቁጥር 5 ላይ እግዚአብሔር በመለከት ድምፅ አረገ በማለት ወደ ሰማይ የወጣው የሰው ልጅ የተባለው ክርስቶስ እግዚአብሔር መሆኑን በግልጽ በመንገር እግዚአብሔር በመለከት ድምፅ ያረገው ስለወረደ መሆኑን እንረዳለን። ምክንያቱም ለማረግ ወደ ሰማያት ለመውጣት መጀመሪያ መውረድ ይቀድማልና ነው። ስለዚህ ክርስቶስ ያረገው ወደ ሰማያትም የወጣው ስለወረደ እንደሆነ መገንዘብ ያስፈልጋል። ክርስቶስ ሥጋ ለብሶ ወደ ዓለም ከመምጣቱና ከመውረዱ በፊት በላይ በሰማያዊ ስፍራ ከሁሉ በላይ ሆኖ ይኖር ነበር። ይህ ማለት የክርስቶስ ሕልውና ከድንግል ማርያም ከተወለደ በኋላ ነው የሚጀምረው ለሚሉ ሰዎች መልስ በመስጠት ክርስቶስ ከድንግል ማርያም ሳይወለድ በፊት በሰማይ ይኖር እንደነበር ማሳያ ነው። ክርስቶስ ሰው ሆኖ ሥጋ ከመልበሱ በፊት በታላቅ ልዕልና ከሁሉ በላይ ከፍ ብሎ ይኖር እንደነበር ነው። ለዚህም ማስረጃችን ሮሜ ምዕራፍ 9 ቁጥር 5 ላይ ነው። እንዲህ ይላል፣ ክርስቶስ በሥጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ ነው፣ አሜን ይላል። እንግዲህ በሥጋ የመጣው በሥጋ የተገለጠው ክርስቶስ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ እንደሆነ ነው። ጳውሎስ እንደነገረን ክርስቶስ ሥጋ ለብሶ ከመምጣቱ በፊት ከሁሉ በላይ ሆኖ ለዘላለም የተባረከ የተመሰገነ አምላክ ሆኖ ይኖር እንደነበር ነው። እንግዲህ ከሁሉ በላይ የሆነው ክርስቶስ ይህን የጳውሎስን ቃል የሚመስል ንግግር በስብከቱ በመግለጽ ከላይ ከሰማይ ወርዶ ከመምጣቱ በፊት በታላቅ ክብሩ ከሁሉ በላይ ከፍ ብሎ ይኖር እንደነበር ተናግሯል። ዮሐንስ ወንጌል ምዕራፍ 3 ቁጥር 31 ላይ እንዲህ ብሎ ተናግሯል። ከላይ የሚመጣው ከሁሉ በላይ ነው፣ ከምድርም የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣ ከሁሉ በላይ ነው በማለት ኢየሱስ ክርስቶስ ከላይ ከሰማይ እየመጣ እንጂ ከምድር እንዳልሆነ ተናግሯል። ስለዚህ ክርስቶስ ከሁሉ በላይ ነው ማለት ከእርሱ በላይ እርሱን የሚበልጥ ማንም የለም ማለቱ ነው። ይህም ከአምላክ በቀር ለማንኛውም ፍጥረት የማይስማማ ከመሆኑ ባለፈ ክርስቶስ ከሰማይ የመጣ ሰማያዊ አምላክ እንደሆነ በንግግሩ እንረዳለን። እንዲሁ ደግሞ ዮሐንስ ወንጌል ምዕራፍ 8 ቁጥር 23 ላይ ኢየሱስ ክርስቶስ ድጋሜ በግልጥ ቃል እንዲህ ብሏል። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም በማለት ኢየሱስ ክርስቶስ መነሻውን አድራሻውን ተናግሯል። እሱ ከዚህ ዓለም እንዳልሆነ ከዚህ ዓለም የሆነው የሰው ልጆች እኛ እንደሆን ተናግሯል። በመቀጠል ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 38 ላይ ከሰማይ የወረደ ከሰማይ የመጣ መሆኑን እንዲህ ብሏል። የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁኝ። ልብ እንበል፣ ኢየሱስ ክርስቶስ ነው የተናገረው። መጣሁ ያለው ከሰማይ መሆኑን የምንረዳው ከሰማይ ወርጃለሁ በሚለው ቃል ነው። እነዚህንና ሌሎች መሰል ጥቅሶች እግዚአብሔር ወልድ ከሰማይ መውረዱን ወደ ምድርም መምጣቱን በግልጽ የሚያስረዱ በመሆናቸው አምላክ ከሰማይ አይወርድም የሚለውን የአይሁድን የጥላቻ፣ የንቀት፣ የብስጭትና የትዕቢት እምነት የሚንዱ ድንቅ መጽሐፍ ቅዱሳዊ ቃሎች ናቸው። ስለዚህ ኢየሱስ ክርስቶስ ከሰማይ የመጣ ሰማያዊ አምላክ በሰማይ ከሁሉ በላይ ሆኖ ከፍ ባለ ክብር።
ይኖር እንደነበር ራሱ መናገሩንና መመስከሩ የቤተ ክርስቲያናችን አስተምህሮ ምን ያክል በክርስቶስ እውነተኛ ትምህርትና ቃል ላይ የተመሰረተ ስለመሆኑ ግልጽ አስረጃችን ነው። በሁለተኛው ሐረግ ደግሞ የምናየው እግዚአብሔር ወይም አምላክ ስለመወለዱ ነው። ክርስቶስ ከሰማይ ከወረደ በኋላ ማረፊያ አድራሻ አድርጎ የመጣው ወደ ድንግል ማርያም ዘንድ ነው። እግዚአብሔር አምላክ ከሰው ወገን የምትሆን ቅድስት ድንግል ማርያምን እናት ትሆነው ዘንድ ከእርሷ ለመወለድ ሲመርጣት ኃጢአት እንዳያገኛት ከእናቷ ማኅፀን ጀምሮ በመጠበቅ ማደሪያ ትሆነው ዘንድ በማዘጋጀት ነው። ለዚህም መዝሙረ ዳዊት መዝሙር 45 ቁጥር 4 ላይ ልዑል ማደሪያውን ቀደሰ፣ እግዚአብሔር በመካከሏ ነውና አትናወጥም በማለት ጌታ ከመወለዱ በፊት ማደሪያ የምትሆነውን እናቱን ንጽሕት ቅድስት ድንግል ብሩክት አድርጎ አዘጋጅቷታል። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ብሎ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ በማለት እንደተናገረው ኃጢአት ከማያውቃትና ከሌለባት ከንጽሕት ድንግል ማርያም አምላካችን እግዚአብሔር ኢየሱስ ክርስቶስ ተወለደ። እንደ ንጽሕት ድንግል ብሎ ጳውሎስ መናገሩ የድንግል ማርያም ንጽሕናና ዘላለማዊ ድንግልና ጌታ ተወልዶ ካረገ በኋላ የተጻፈ መሆኑን በማስተዋል ንጽሕናዋና ድንግልናዋ ከወለደችም በኋላ አብሯት እንደነበር መረዳት ይገባል። ክርስቶስ ከእርሷ ይወለድ ዘንድ የቀጠረው ቀን 5500 ዘመን ሲፈጸም መልአኩ ገብርኤልን ወደ እመቤታችን ድንግል ማርያም ዘንድ ላከው። እግዚአብሔር ሰው ሆኖ ለመምጣት ለአባታችን አዳም ከ5500 ዘመን በኋላ ተወልጄ አድንሃለሁ ብሎ የገባለትን ቃል ይፈጽም ዘንድ በድንግል ማርያም ማኅፀን እግዚአብሔር ተጸነሰ። ጌታ ለአዳም ከ5500 ዘመን በኋላ ተወልጄ አድንሃለሁ ብሎ የገባለት ቃል በመጽሐፍ ቅዱስ ላይ ያልተጻፈ የሐሰት ቃል ነው ለሚሉ ሰዎች እግረ መንገዳችንን ጠቆም አድርገን እንለፍ። ማርቆስ ወንጌል ምዕራፍ 1 ቁጥር 14 ላይ ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርም መንግሥት ቀርባለችና ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። እንዲሁ ደግሞ ሮሜ ምዕራፍ 5 ቁጥር 6 ላይ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና በማለት ዘመኑ ሲደርስ ወይም ደግሞ ዘመኑ ተፈጸመ የሚለው ቃል የሚያስረዳው ይህ እግዚአብሔር ለአዳም የገባለት 5500 ዘመን መሆኑን መረዳት ግድ ይለናል። እንዲሁ ደግሞ ገላትያ ምዕራፍ 4 ቁጥር 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ በማለት የዘመኑ ፍጻሜ የተባለው የ5500 ዘመን መፈጸምን ምክንያት በማድረግ ኢየሱስ ክርስቶስ ከድንግል ማርያም እንደተጸነሰ መጽሐፍ ይነግረናል። ይህ የ5500 ዘመን ሲፈጸም እግዚአብሔር አምላክ በሥጋ ተወልዶ እንደሚታይ ነቢዩ ኢሳይያስ ትንቢት ተናግሮም ነበር። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 5 ላይ የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል በማለት የእግዚአብሔር ክብር ይገለጣል የተባለው አምላካችን ኢየሱስ ክርስቶስ ሥጋ ለባሹ ሁሉ በአንድነት ያየዋልም የተባለው የአምላክ መገለጥ የእግዚአብሔርም መታየት መሆኑን መገንዘብ ያስፈልጋል። መንፈስ የሆነው እግዚአብሔር በሥጋው በኩል ካልሆነ በቀር በመለኮቱማ ማን ሊያየው ይችላል? ቃሉ የሚለው ይህን ነውና የእግዚአብሔር ክብር ይገለጣል፣ ሥጋ ለባሹ ሁሉ በአንድነት ያየዋል የሚለው የእግዚአብሔር መገለጥ የእግዚአብሔር መታየት በሥጋ በመወለድ እንደሆነ ልብ ማለት ይገባናል። እንዲሁ ደግሞ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ኢሳይያስ በትንቢቱ ተናግሯል። የተወለደው ተራ ሰው ተራ ሕፃን ሳይሆን ሕፃን ሆኖ የዘላለም አባት፣ ሰው ሆኖ ስም አጠራሩ ድንቅ መካር፣ ኃያል አምላክ ተብሎ የሚጠራ ነው። በግልጽ ቃል ኃያል አምላክ የተባለው እግዚአብሔር ሕፃን ሆኖ ሥጋ ለብሶ ተወለደ ማለት ነው። እንዲሁ ደግሞ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ተብሎ የተጻፈውም ቃል ይህ የአምላክ የእግዚአብሔር መገለጥን መጸነስና መወለድን የሚያስረዳ ቃል ነው። ድንግል ማርያም ክርስቶስን ያለ ወንድ ዘር በድንግልና ጸንሳ በመውለድ አማኑኤል አለችው። የስሙ ትርጓሜ እግዚአብሔር ከእኛ ጋር የሚል ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ እግዚአብሔር ከእኛ ጋር የሆነውም ሥጋ ለብሶ በመገለጥ ነው። አማኑኤል ሥጋ ለብሶ የመጣ አምላክ ስለመሆኑ ሐዋርያው ጳውሎስ እንዲህ ይላል። ሮሜ ምዕራፍ 9 ቁጥር 5 ላይ ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አምላክ ሥጋ ለብሶ መጣ ማለት እግዚአብሔር ከድንግል ማርያም ተወልዶ እንጂ እንዲሁ ዝም ብሎ አልመጣም። ሌላው የእግዚአብሔርን መወለድና ሥጋ ለብሶ መምጣት ከሚያስገነዝቡን የመጽሐፍ ቅዱስ ቃሎች ውስጥ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 14 ያለው ቃል ነው። ቃልም እግዚአብሔር ነበረ ካለ በኋላ ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ በማለት እግዚአብሔር ሥጋ ለብሶ ተወልዶ እንደመጣ ቅዱስ ዮሐንስ በሚገባ ነገር አስረድቷል። በነገራችን ላይ እግዚአብሔር በሥጋ ተወልዶ አልመጣም፣ አልተወለደም የሚል አስተሳሰብን ሐዋርያው ዮሐንስ እንዲህ የሚል ምላሽ ሰጥቷል። አንደኛ ዮሐንስ ምዕራፍ 4 ቁጥር 2 ላይ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህ የክርስቶስ ተቃዋሚ መንፈስ ነው በማለት ተናግሯል። እንዲሁ ደግሞ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ብዙ አሳቾች ወደ ዓለም ገብተዋልና እነሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ተቃዋሚ ነው በማለት በሥጋ እንደመጣ በሥጋ እንደተገለጠ የማያምኑ ሰዎች መነሻቸውና የትምህርቱ ባለቤት አሳቹ የክርስቶስ ተቃዋሚ የሆነው የዲያብሎስ ትምህርት እንደሆነ ግልጽ አድርጎ ዮሐንስ ተናግሯል። ክርስቶስ በሥጋ ተወልዶ አልመጣም ወይም አልተወለደም ማለት የአሳቹና የክርስቶስ ተቃዋሚ የሆነ መንፈስ ትምህርት እንጂ የሰዎች እምነት እንዳልሆነ በሚገባን ቃል አስረግጧል። በጥቅሉ እግዚአብሔር አምላክ አይወለድም የሚለው አስተሳሰብ በቅዱስ መጽሐፍ ቃልነት ሲመዘን ፍጹም ስህተት እንደሆነ ከላይ ባየናቸው እውነቶች በማረጋገጥ እግዚአብሔር አምላክ ሥጋ ለብሶ ከድንግል ማርያም እንደተወለደ ስሙም ክርስቶስ አማኑኤል ተብሎ በተዋህዶ ስሙ እንደተጠራ በተረጋገጠ ቃል መሰረት የአምላክ መወለድን እናምናለን፣ እንታመናለን፣ እንመሰክራለን። ወስብሐት ለእግዚአብሔር። ይህን የንጋት ኮከብ ሚዲያን ትምህርት የምትሰሙ ቻናላችንን subscribe በማድረግ ከዚህ በኋላ የሚለቀቁ ትምህርቶችና መልእክቶች ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን ይህም የእግዚአብሔር ቃል ለብዙዎች ተደራሽ ይሆን ዘንድ like ና share በማድረግ በአብሮነት እንድትቆዩ እየጋበዝኩ የዛሬውን ዝግጅት በዚሁ የማጠናቀቀው ሙሉጌታ ስዩም ነኝ።